አሁን ችግር የረሳሁት ማለት የምሬን ነው። የሆነ ደስተኛ ከሆንኩ ቆይቷል እና ሳቄ ራሱ ማለት ጠፍቶብኛል ለእኔ ለራሴ። ሰው አያምንም። ለሰው እያልኩሽ ያን ያህል ብዙ ቦታ ሰጥቼ ምናምን አይደለም፣ ግን ሁሉም ነገሮች አጠገብሽ ሲፈርድብሽ ደስ አይልም። ገብቶሻል አይደለ? እውነቱን አውቆ ቢፈርድብሽ ችግር የለውም። ግን እውነቱን ሳያውቅ ገና ለገና ሄለን ምን እንደተደረገች ወይም ምን እንዳደረገች ሳያውቅ እኔ ላይ ነው እየፈረደ ያለው እና አገኘሁት በጣም ደስ ብሎኛል እውነት። ምክንያቱም ስመኘው ምናምን የኖርኩት ነገር ነበረ፣ ግን ሁኔታዎች የሆነ ሰው ነው እንትን የሚል ማለት ባሉት ሁኔታዎች ከእሷ ጋር ከዚህ በፊት ቪዲዮ መስራት አልችልም ነበር። እሱን ደግሞ ፍቅርም ታውቃለች እና በጣም ነበር ማዝነው ሁሌ ማለት ነው። እሷ ባለቀሰች ቁጥር ሳይ ምናምን ምን አለበት እኔ ከጎኗ ብሆን እላለሁ። ግን ደግሞ ሁኔታዎች አልፈቀዱልኝም ነበርና።
ሄሉዬ ከስተሻል።
ከስቻለሁ።
ምን ነው?
ብዙ ሰውም እያለኝ ነው። ያው ያለሁበትን ሁኔታ ታውቃለህ። ፍቅርም ጋር ብዙ ነገሮች ተፈጥረው አልፈዋል። ለዚህ ለዛሬ በቅታለች። ሁኔታዎች አንዳንዴ የሆነ ሰው ጋር መሆን ፈልገህ የሆነ ሁኔታዎች ላይ መቻቹልህ ይችላሉ እና የዛኔ እኔ ፍቅር አጠገብ ፍቅር ጎን ላይ አልነበርኩም። ያው ታውቃለህ እኔና ውሳ በጣም best ነን፣ ብዙ ነገር አሳልፈናል። እንደዚህ አይነት ቦታ ስለደረሰች ከዛ ሁሉ ነገር አልፋ የሆነ ነገር እኮ የሚገባ መች ነው መሰለህ? አንተ ላይ ሲደርስ ነው። አንተ ላይ ሲደርስ አንድ ነገር ለምሳሌ አንድ ሰው ይሄ ትኩስ ውሃ ተደፍቶበት የእሱን እኮ ስሜት ልትረዳው አትችልም። ግን አንተ ከተደፋብህ ነው የእሱን ስሜት ልትረዳው የምትችለው። በደንብ ሙሉ ለሙሉ ሀሳቡ ሊገባ የሚችለው። እሷ ጀግና ናት። ብዙ ነገር ማለት በደንብ ሴት ማለት ምን እንደሆነች አስተምረናለች። ማለት በቃ እሷ ሴት ናት። ምክንያቱም አትችይም ተብላለች። No እኔ እችላለሁ ብላ ነው እዚህ የደረሰችው። ያው የሆነ ነገር የደረሰባት ነገር አለ እሷ ላይ። ፈጣሪ ደግሞ ልብን ነው የሚያየው። ልቧን አይቶ ጥሩ ነገር ሰጥቷታል እሷ።
ፍቅር መታለች።
በህይወታችን ብዙ ፈተናዎች ይመጣሉ። ምክንያቱም ህይወት የተፈጠረችው ለፈተና ነውና። እነዛን ፈተናዎች ግን ሲያልፉ ጥቁር ጠባሳ አስቀምጠውብን ይሄዳሉ። እነዛ ጥቁር ጠባሳዎች ግን እንድንጠነክር እንድንማርባቸው ያደርጉናል። ለወደፊት ስኬታችን የመጀመሪያው ፈተናዎቻችን ናቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ዛሬም እንደተለመደው በአንድ ቪዲዮ ብቅ ብያለሁ። ለዚህ ቤት አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን ሁሌ የምለቃቸው ቪዲዮዎች ይደርሳችኋል። Subscribe ማድረጋችሁን እንዳትረሱ። እንዲሁም ነባሮች ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ቪዲዮን ስትጀምሩት በ like ጀምሩ፣ እስከ መጨረሻም እንደምትከታተሉት ተስፋ አለኝ ማለት ነው። ምክንያቱም ሀሳብ አስተያየት ለመስጠት ቪዲዮ እስከ መጨረሻ ማየት ይጠበቅብናል ማለት ነው። እንግዲህ እንደተለመደው ዛሬም ለየት ባለ ቪዲዮ ነው የመጣሁት። ያም በሄሉና በፍቅር ጉዳይ ነው ማለት ነው። ፍቅርና ሄሉ እንግዲህ የተወሰነ ቀናቶች በፊት ከአመታት በፊት በቪዲዮ አንድ ላይ መጥተው ነበረ። ከዛን ጊዜ በኋላ ግን ሁለቱም ተጠፋፍተዋል። ያው የሚኖሩት አንድ ከተማ ሆነው ግን አይገናኙም ነበረ። ለምን እንደማይገናኙ ደግሞ ሄሉ ካንቺ ለመገናኘት ፍላጎት ነበረኝ፣ ነገር ግን አልተፈቀደልኝም ነበር ነው ያለችው። እንግዲህ ማን እንደከለከላት ያው እሷ ናት የምታውቀው ማለት ነው። ሌላው ደግሞ ሁለቱም በፍቅር የተፈተኑ ሰዎች ናቸው። አፍቅረው የተፈተኑ ሰዎች ናቸውና እንዴት እንደሆነ ባላቅም ማለት ነውና ሁለቱም በፍቅር ተጎድተዋል። አፍቅረው ያው ጥፋተኛው ማን እንደሆነ ባይታወቅም ሁለቱም ተጎድተናል እያሉ ነውና በዚሁ አጋጣሚ ማለት የምፈልገው ነገር ቢኖር ህይወት ፈተና ናት። በሰዎች ህይወት ውስጥ ሁሌም ፈተናዎች አሉ። እነዛን ፈተናዎች ግን ሲሄዱ ጥቁር ጠባሳ አስቀምጠውልን ይሄዳሉ። ያንን ጠባሳ ግን ለወደፊት ስኬታችን ተምረንበት አጠንክሮን እንድንሄድ፣ ያለፈው ህይወታችን እንዳንደግመው ሁሌም እያየን እንድናስታውሰው ነው። ስለዚህ ህይወት በፈተና መሀል ናት። የሰው ልጅ የማያልፍ ቀን ደግሞ የለም። ያልፋል ሁሉም ነገር። ፈተናዎች ሁሌ ይመጣሉ፣ ያልፋሉ። ህይወት ግን ይቀጥላል። ስለዚህ እናንተ ሴቶች ናችሁ፣ አትችሉም ብትባሉ እንኳን እንደምትችሉ ጠንካራ እንደሆናችሁ አሳይታችሁናል፣ እናያለን ማለት ነው። ሄሉም አይዞሽ፣ በርቺ፣ ህይወት ይቀጥላል። ያንቺ ያለውን ያንቺ ነው፣ ያንቺ ያላለው ደግሞ የፈለገ ብንደክምለት የኛ ያልሆነን ነገር ብንደክም ልናገኘው አንችልም። የኛ ያለው ደግሞ የትም አይሄድም እና ያንቺ ያለው ይመጣል። ስለዚህ መልካም ስኬት፣ መልካም እድል ብያለሁ። ውድ ቤተሰቦቼ የዛሬ ቪዲዮ ይሄ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።